የዘገባ አድቨርታይዚንግ ስራ ድርጅት የአካባቢውን ወጣቶች የኪነ ጥበብ ተሰጥኦ በማሳደግና የማህበረሰቡን እሴቶች ለዓለም በማስተዋወቅ ለዘርፉ እድገት ትልቅ አስተዋጽኦ እያበረከተ መሆኑ ተገለጸ። ድርጅቱ የተመሰረተበትን አምስተኛ ዓመት በተለያዩ ኪነ ጥበባዊ ዝግጅቶች በዱራሜ ከተማ በድምቀት አክብሯል። በዝግጅቱ የተገኙት የከምባታ ዞን ዋና አስተዳዳሪ ክቡር ዶክተር ዳዊት ለገሰ የዘገባ አድቨርታይዚንግ ስራ ድርጅት ባለፉት 5 ዓመታት በኪነ ጥበቡ ዘርፍ የዞኑን ማህበረሰብ ባህል፣ ወግና እሴት ለዓለም ማህበረሰብ በማስተዋወቅ ለዞኑ የኪነ ጥበብ እድገት ትልቅ አስተዋጽኦ ማበርከቱን ተናግረዋል።
ዛሬ የነበርንበት ፕሮግራም ዘገባ አድቨርታይዚንግ ባለፉት ዓመታት የመጣበትን ሂደትና ያስመዘገበው ስኬት ያየንበት ነው። ድርጅቱ ምንም ከሌለበት ስራ ጀምሮ ብዙ ወጣቶችን አሰልጥኖ ኮሌጅ ኖሮት የዛን ደረጃ እንዲደርሱ አድርጎ ወጣቶችን ማንቃት፣ ወጣቶችን በኪነ ጥበብ እንዲበቁ ማድረግ፣ ስራ እድል እንዲያገኙ የማድረግ ስራ ሰርቷል። ከዛም አልፎ ወደ ትልልቅ ሚዲያዎች እንዲሄዱ፣ ስራዎቻቸውን እንዲያቀርቡ የማድረግ ስራ ሰርቷል። ከብሔራዊ ቲያትር እስከ ትልልቅ የሀገሪቱ ሚዲያዎች ድረስ ስራዎችን አቅርቧል። ይህንን ሲያደርጉ ዞኑን በደንብ አስተዋውቀዋል። ዞን ውስጥ ያለውን እሴት፣ ባህል፣ አኗኗር ምን እንደሚመስል በደንብ ያሳዩበት፣ ህዝቡንም ጭምር ያስተዋወቁበት፣ ዞኑንም ከፍ ያደረገ ስራ የሰሩበት ነው። ይህ ስራ መቀጠል ያለበት ነው።
በዞኑ ውስጥ የሚገኙ ባለተሰጥኦ ወጣቶችን በማሰልጠን የኪነ ጥበቡን ዘርፍ ከማሳደግ በተጨማሪ ለወጣቶች የስራ ዕድል ከመፍጠርም አንጻር የላቀ ፋይዳ ያለው መሆኑን የጠቀሱት ዶክተር ዳዊት ለገሰ የዘገባ አድቨርታይዚንግ ስራ ድርጅት ዞኑን በተለያዩ ሀገራዊ መድረኮች በማስተዋወቅ ላበረከተው አስተዋጽኦ ምስጋናቸውን አቅርበዋል።
ብዙ ወጣቶች ይሰለጥናሉ። ይህ ደግሞ የማህበረሰቡንም ስራ አጥን ይቀንሳል፣ ስራ እድልም ይፈጥራል፣ ስራ ይፈጥራል፣ አካባቢውን ያስተዋውቃል። ልጆቹ ህብረተሰቡ ውስጥ ምን እንዳለ ይዞ መውጣት ይችላሉ። ዞናዊ ብቻ ሳይሆን ክልላዊ፣ ሀገራዊ ፋይዳ አለው ማለት ነው። So ይህ ስራ እንዲያድግ የዘገባ አድቨርታይዚንግ ብቻ ሳይሆን ሌሎች በዚህ መልኩ እንዲወጡ፣ እንዲያድጉ እንደ ዞንም እንደ ህዝብም መስራት አለብን ብዬ አስባለሁ። ትልቅ ስራ ነው የተሰራው፣ ድካም አለበት፣ ነገር ግን ውጤቱ ያማረ ነው። ብዙዎች ብዙ እድሎችን ያገኙበት፣ ከዛም በላይ ደግሞ አካባቢውን በደንብ ያስተዋወቁበት፣ የህዝቡን ባህል ጎልቶ እንዲወጣ ያደረጉበት፣ አሁን ኡቱሉ ወጋ ኡዱንጡሉታ የሚለው በደንብ እንዲታወቅ አድርጓል። በብሔራዊ ቲያትር ጭምር አቅርበዋል። በኢትዮጵያ ቴሌቪዥን፣ በኢቢኤስ፣ በሌሎችም በዋልታ በተለያዩ ሚዲያዎች በተለያዩ ጊዜያት ሲያቀርቧቸው የነበሩ ስራዎች፣ እዚህ ዞን ውስጥ በሚፈጠሩ መድረኮች ላይ ሲያቀርቧቸው የነበሩ ጉዳዮች አንደኛ የህብረተሰቡን በተለያየ መንገድ ያስተምራሉ። በሌላ መልኩ ደግሞ የህብረተሰቡን ባህል ሌሎች አኗኗርን ሌሎች እንዲያውቅ በደንብ ያደረጉበት ነው እና ስራው መቀጠል አለበት። እኛም ህብረተሰቡ መላው ይህንን ድርጅት ሊያግዝ ሊደግፍ ይገባል።
የከምባታ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ኃይሉ አደሮ በበኩላቸው ኪነ ጥበብ የሰው ልጆች ሁሉ የሚግባቡበት የራሱ የሆነ ቋንቋ ያለው እንደሆነ ጠቅሰው ዘገባ አድቨርታይዚንግ ስራ ድርጅት ከትንሽ ነገር ተነስቶ ራሱንና ማህበረሰቡን በኪነ ጥበቡ ከፍ አድርጎ ማሳየት የቻለ መሆኑን ተናግረዋል።
ኪነ ጥበብ ስራዎች ለሀገር ያላቸው ፋይዳ፣ ያው ኪነ ጥበብ ማለት ቋንቋ ነው በራሱ፣ ብዙዎች የሚግባቡበት ቋንቋ ነው። ይህ ቋንቋ የማያውቁትን የሚያግባባ፣ ያስማማል። ከዚህ አንጻር ኪነ ጥበብ የአንድን ቋንቋ፣ የአንድን ሕዝብ ማንነት፣ ትውፊቱን፣ ባህሉን በተለያየ መልክ የሚያስተዋውቅ የጥበብ ዘርፍ ነው ማለት ነው። ከዚህ አኳያ ያው ዘገባ አድቨርታይዚንግ አምስተኛ ዓመቱን የምስረታ በዓል በዛሬው ዕለት በዞኑ ሁለገብ አዳራሽ ላይ አክብሯል። ይህንን ወደዚህ ደረጃ ከመድረሱ በፊት ያለፋቸው ብዙ ምዕራፎች አሉ። ይህን በተመለከተ በተለያዩ ከሙያ መስሪያ ቤቶች ጋር የማገናኘት፣ የስልጠና እድል እንዲያገኙ የማድረግ፣ በተለያዩ ነገሮች ሰንሰለት የማበጀት ስራ እንደ መምሪያ ሰርተናል።
እንደ አቶ ኃይሉ አደሮ ገለጻ ድርጅቱ በኪነ ጥበቡ ዘርፍ እያበረከተ ያለውን አስተዋጽኦ ይበልጥ ለማሳደግ የድርጅቱ መስራች በክልል ደረጃ እውቅና እንዲያገኝ ለማድረግ በዞኑ ባህልና ቱሪዝም መምሪያ ተገቢው ድጋፍ እየተደረገለት እንደሆነም አብራርተዋል።
የዞኑን ብሔረሰብ በአገር አቀፍ መድረክ ላይ ከፍ አድርጎ ያሳየ የኪነ ጥበብ ስራ ነው ይዞ የወጣው። ከዚህ አኳያ ምናልባት በቂ ነው የሚል ድጋፍ አላደረግንም። የሙያ በተለያዩ ነገሮች ከተቋማት ጋር የማገናኘት ስራዎችን ካልሆነ በስተቀር ምናልባት አሁን አንድ ድጋፍ ነው ብለን የምናስበው የዘገባ አድቨርታይዚንግ ስራ ድርጅት ኃላፊው በክልል እውቅና እንዲያገኝ recommend አድርገናል። በእውቅና መርሃ ግብር ላይ የከምባታን ብሔረሰብ ባህል፣ ቋንቋ፣ ትውፊት በሀገር አቀፍ መድረክ ከፍ አድርጎ ያሳየ ከመሆኑ ጋር ተያይዞ በኪነ ጥበቡ ዘርፍ ለእውቅና ይገባል የሚል ምልመላ አድርገናል። በዚህ በህዳር ታህሳስ 15 አካባቢ በክልል በሚደረገው እውቅና ስነስርዓት ላይ አንዱ ተሳታፊ ነው፣ የድጋፍ አካል ነው። ወደፊትም ወደሚገናኙበት፣ ወደሚሄዱበት፣ ወደሚሰሩበት ስልጠናም ሲያሰለጥኑ የሙያ ድጋፎችን፣ የሙያ መስሪያ ቤት እንደመሆኑ መጠን የሙያ ድጋፎችን ማድረጋችንን እንቀጥላለን።
የዘገባ አድቨርታይዚንግ ስራ ድርጅት መስራችና ስራ አስኪያጅ ወጣት ስንታዩ አበራ ድርጅቱ ከኢትዮጵያ ብሮድካስት ባለስልጣን ፈቃድ አግኝቶ ከተቋቋመበት ጊዜ አንስቶ ለኪነ ጥበቡ ዘርፍ የበኩሉን አስተዋጽኦ እያበረከተ እንደሚገኝ ጠቅሶ ድርጅቱ የሚያጋጥሙትን መሰናክሎች አልፎ ዛሬ ላይ የደረሰበትን ደረጃ እንዲደርስ በሁሉም ዘርፍ ድጋፍ ላደረጉና እያደረጉ ለሚገኙ አካላት ምስጋና አቅርበዋል።
አሻግረን የተመለከትናቸውን ነገሮች ከግብ እንድናደርስ በሀሳባችሁ ህልማችንን ራዕያችን ገብቷችሁ ያለንን ዓላማ አይዞ በርታ በማለት ከጎናችን ለምትሆኑ፣ በገንዘባችሁም ደግሞ ለምታግዙን፣ አሁን ከዚህ በኋላ ልታግዙን ለምታስቡ ለሁላችሁም ክብረት ይስጥልን። እጅግ አድርጌ በጣም አመሰግናለሁ።
በዝግጅቱ የማዕከላዊ ኢትዮጵያ ክልል ዱራሜ ክላስተር የስራ ኃላፊዎች፣ የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ፣ የከምባታ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ዳዊት አንድኖን ጨምሮ ከዞንና ከዱራሜ ከተማ አስተዳደር የመጡ የመንግስት የስራ ኃላፊዎች፣ የኪነ ጥበብ ወዳጆችና አጋሮች የተገኙ ሲሆን በተለያዩ ዘርፍ ለድርጅቱ ድጋፍ ላደረጉ አካላት የእውቅና ምስክር ወረቀት በማበርከት መርሃ ግብሩ ተጠናቋል።